ዴቭ፣ ይቺ ልጅ አስጠንቅቃት፣ በኋላ ሌላ ችግር ነው የሚፈጠረው።
ኧረ እባክሽ እሱን ለሚፈራሽ እሺ። ያንቺ lower cut ና upper cut ያልሰለጠነ ያለ ነው እንዴ ይመስልሽ?
ኧረ እባክሽ እንደዛ ካልሽ ነይ እንግባ።
ወዴት?
እንፋለምና ይወጣልናል። እሺ ይዤ እደፍቅሻለሁ።
No፣ እንደዛ እኮ ሳይሆን ዴቭ ንገራት እንጂ ብዙ እኮ የሚቀሩን ገና ስልጠናዎች አሉ።
ታዲያ ምን በባዶ ያንጠራራሻል?
Look babe፣ ምላሷን እንዴት እንደምታረዝም።
በቃ አሁን ተረጋጊ።
እንደውም የጭዌ ተመችቶኛል።
አንተ ደግሞ ምንሽ ነው የምታፈላው?
ኧረ ፒያሪ፣ የጠላት ወረዳ እኮ በዛ በኩል ነው። እኔ ምልሽ ሶሲ፣ እኔ interview ማደርግልሽ በአንድ ነገር ከተስማማን ብቻ ነው።
ምንድን ነው እሱ?
ይኸውልሽ ስልጠናሽን ጨርሽና ከፒያሪ ጋር fight ይዘጋጃል። ካሸነፍሻት እኔም ሚኪም interview እንሰጥሻለን።
አዎ ይሄ አሪፍ ሀሳብ ነው። የሚያራዳ ልጅ እዘርልሻለሁ።
አንተ ቆይ ችግርህ ምንድን ነው?
ምን ሆንክ?
ምን አይነት ጠማማ ሀሳብ ነው የምታመጣው?
እንግዲህ ምርጫው ሶሲ ነው።
እኔ ግን አንድ ሀሳብ አለኝ።
ምንድን ነው?
ለምን አቡሻና ዴቭ fight አያደርጉም? ከዛ ዴቭ ካሸነፈ እኔ interview ን አደርጋለሁ፣ ካላሸነፈ ደግሞ interview ይቀራል። ምን ትላለህ ማይላ?
አረ እኔ እንኳን ይብራብኝ።
ማለት?
አልፈልግም።
ለምን? ዴቭዬን ፈርተኸው ነው?
አዎ በጣም ፈረዋል። ከፈለግሽ አንቺ ከሔዋን ጋር ትፋለሚያለሽ።
እሰራለሁ።
ይመችህ።
ኧረ ፍታ በቃ። እሷ ናት እንጂ እሱ እኮ ያራዳ ልጅ ነው።
ደህና ዋልሽ ቤዚ።
አንተ ልጅ ቆይ ምንድን ነው አላማ? ምንድን ነው ስሬ በመንገድ የምቆመው?
ደግሞ ምን አደረግኩ?
ምን ትሰራለህ እዚህ?
ሰላም ልልሽ ነው።
ለሰላምታ ለሰላምታ እኮ ቅድም ሰላም ተባባልን አይደል?
ምን አለ አሁንስ ደግመ ሰላም ብንባባል። የእግዚአብሔር ሰላምታ እኮ በጣም ጥሩ ነገር ነው።
ያሬድ በእናትህ ጭንቅላቴን አታዙረው።
ለምን ይዞራል? ሰላም እንባባል አይደል እንዴ ያልኩት?
እና ብንባባልስ በቀን 10 እንባባላለን ነው እንዴ ተባባል ነው?
እንግዲህ በስምምነታችን ውስጥ ስንቴ ሰላም መባባል እንዳለብን የተወሰነ ቁጥር የለም።
እና
እናማ ባገኘሁሽ ቁጥር ሰላም ስልሽ አንቺም ሰላም የማለት ግዴታ አለብሽ።
ያሬድ በእናትህ እሺ ልለምንህ፣ በእናትህ በአባትህ ይሁንብህ፣ በቃ በመንገድ አትቁም።
ለምን እንደምንለምኝ?
ምክንያቱም ሄሉ ትጎዳብኛለች። አሁን ራሱ በጣም እያመማት ነው እንዴ። እኔ እናንተ አብረን ስታይን ደግሞ በጣም እየተጎዳች ነው። እሷ ሁልጊዜ faint ባደረገች ቁጥር በዛው ትቀርብኛለች እያልኩ በጣም ነው እየፈራሁ ያለሁት። በእናትህ ያሬድ በቃ ተወኝ።
ግን እኮ እሷ እዚህ የለችም።
አይምሰልህ ያሬድ፣ ይሄን የሆነ ቦታ ሆና እያየችን ነው። ቆይ ስራው አንተን መከታተል መሆኑ ጠፍቶ ነው?
ቤዚ እስቲ እሷን ታያትና ስለኛ እናውራ።
ስለኛ ደግሞ ምን እናውራ?
እስቲ ሳትዋሺ ንገሪኝ፣ ባልነበርኩበት ሰዓት ምን ይሰማሽ ነበር?
ምን እንዲሰማኝ ፈለክ?
እኔ እንጃ፣ ምናልባት ፍቅርና ናፍቆት።
ማ እኔ ቤዛ ነኝ አንተን የማፈቅርህ?
ምን አለበት?
ምን ነው ዳርዳር አልክ? ይልቅ አንተ ተናገር፣ ፍቅር ይዞሃል እንዴ?
ከማ?
ከእኔ ነው።
ቤዚ ያሬድ እኮ ነኝ። ግን እስቲ አንቺ አትዋሽ፣ ፍቅር ይዞሻል አይደል?
የሆንክ ሲነግሩህ የማይገባ ሞዛዛ ደረቅ አድርቅ ነህ። እሺ?
አዎ ነኝ።
የሆንክ እንከፍ።
ትሰሚያለሽ ቤዛ፣ ይዘገያል እንጂ አህያ ጅብ ነች።
አህያን ሄደህ እዛው ሜዳ ለሜዳ ፈልጋት። እሺ የሆንክ እንከፍ።
የምር እንዲህ ስትሰድቢኝ እንዴት ደስ እንደሚለኝ አይደለሽ?
ፈጣሪ አለ። ይሄ ልጅ ቆይ ግን ምን ባደርገው ነው የሚፈታኝ? በእግዚአብሔር ቆይ ያሬድ፣ እኔ ለአንተ ስል ከቤት አልወጣም።
ቤዚቲ የኔ ቆንጆ፣ ቆይ ምን ሆነሽ ነው?
ቹቻ በእናትሽ ይሄ ያሬድ የተባለ ልጅ ሊያሳብደኝ ነው።
ቆይ ምን አድርጊ ነው የሚልሽ?
እንዴ በሄድኩበት ሁሉ አላጣውም። ተወኝ በቃ አልፈልግህም ስለው ደግሞ አይገባውም። ሄሉ ደግሞ እኔና እሱን ባየችን ቁጥር በጣም እየታመመችብኝ ነው። እኔ ጭንቀት ሊደፋኝ ነው። ቆይ እኔ ለእሱ ስል ከቤት አልወጣም።
እንዴ ኧረ ውጪ።
ይኸው በወጣው ቁጥር ደግሞ አሳብዶ ሊደፋኝ ነው።
አይዞሽ እሺ የኔ ቆንጆ፣ ሁሉንም ነገር ታልፊዋለሽ።
ቹቹሽ አሁንስ ሁሉም ነገር እንዴት እንደሰለቸኝ ቢገባሽ።
አይዞሽ የኔ እናት።
እንዴ ቆይ ሲጀመር ለምንድን ነው ግን አንቺን እያዋራሁሽ ያለሁት?
እኔ እህትሽ ስለሆንኩ ነዋ።
እኔ ነኝ እንጂ እህትሽ አንቺ እህቴ አይደለሽ።
ለምን?
ምክንያቱም ክደሽኛል። እኔ ደግሞ የምትከዳት እንድትኖረኝ አልፈልግም። እሺ ዞር በይ በቃ።
ወይኔ ይሄ ልጅ፣ እቺ ልጅ እያሳበዳት ነው እንዴ? ቤዛ ቤት ወይኔ በፈረሰኛው።
What's wrong?
አንቺ ቆይ ኮቴ የለሽም እንዴ? ምኗ ጥላቢስ ነሽ?
ብቻ ደንግጠሽ ባልሆነ።
እንዴ? ቆይ ለምንድን ነው የማልደነግጠው? ሰው አይደለሁ እንዴ?
ብትሆኝስ ማስተር ይደነግጣል እንዴ?
ኧረ እባክሽ አልቀረብሽም። እቺ ምኗ የተመታሽ ነሽ? በእናታችሁ የሌለ ነው። እሺ ሙዴን የጦለብሽ።
What?
What አትበይኝ እዛ። አሁን ይኸውልሽ ምን ልታደርጊ እንደመጣሽ ንገሪኝ እሺ።
እኔማ ስልጠኔን አጠናክሬ መቀጠል እንደምፈልግ ልነግርሽ ነበር የመጣሁት።
አጁዛ እሺ።
እንደዛ
የሆንሽ ዋንዛ ነገር እንዴት ነው በእናትሽ ቀልቤን የገፈፍሽኝ? እኔ ራሴ ጭንቅላቴ ለቋል። አንቺ መተሽ ደግሞ ታዝጊኛለሽ። የሆንሽ ምች ነገር። እሺ።
እንዴ ቆይ ሰዎች አብደው ነው ወይስ እኔ አብጄ ነው? ምንድነው ግራ ግራ የሆኑ ቃላቶችን ሁሉም ሰው የሚያወራው?
ንገረኛ ሄዊ፣ ከሚኪ ጋር በምንድን ነው የተጣላችሁት?
በሆነች ልጅ የተነሳ ተጣላን።
ብቻ ሚኪን ጠርጥረሽው እንዳይሆን።
ለምንድን ነው የማልጠራጠረው? ወንድ አይደል እንዴ?
እስኪ ንገሪኝ፣ እንድጠረጥረው ያደረገሽ ነገር ምንድን ነው?
የሆነች ሄርሜላ የምትባል ልጅ ነቻ። እኔ ሚኪና አቡሽ ሆነን መንገድ ላይ እየሄድን መኪና አስቆማ ወርዳ የኔ Black Forest ብላ አስማው መሰልሽ እ አይገርምሽም አለችው። አይኔን ማመን ነበር ያቃተኝ። በዛ ላይ ደግሞ የኔ ፔር እያለ እሷንም ይጠራት ነበር።
No ሄዊ፣ ይሄ በፍጹም ሊሆን አይችልም።
ግን የሆነውን ነው እየነገርኩሽ ያለሁት።
እና እሱ ምን አለሽ?
እሱማ ቦቸራ የሚባል ጎዳና ላይ የሚኖር ልጅ የእሱ አይኑካ ናት፣ ከእሱ ጋር እንዲተዋወቁ ብዬ ነው የቀረብኳት ነው ያለኝ።
እንደሱ ይሻለዋል።
ብቻ እያመንሹ ባልሆነ።
ሄዊዬ፣ በፍቅር ውስጥ እኮ መተማመን በጣም ወሳኝ ነገር ነው።
እኔ እኮ አምነዋለሁ፣ ግን ደግሞ ይህንን ነገር ሳይ እምነቴ ሁሉ ነው የተሸረሸረው።
እምነትሽ መሸርሸር ጀመረ ማለት እኮ ፍቅራችሁ እየጠነከረ ነው ማለት ነው።
እንዴት?
እምነት እኮ መሸርሸር የሚጀምረው ፈተና ሲኖር ነው። ፍቅርም ደግሞ ፍጻሜ የሚያምረው ልክ እንደ ወርቅ ሲፈተን ብቻ ነው።
ሀኒቾ፣ ቆይ ግን በዚህ እድሜያችን ማፍቀር ስህተት ነው እንዴ?
ይሄ ጥያቄ የእኔም የአንድ ሰሞን ጥያቄ ነበር። ታሬ፣ ምን አለ ህይወቴ ወደ ኋላ መመለስ ቢችልና ፍቅር የሚባል ነገር ውስጥ ባልገባ።
ለምን እንደሱ አሰብሽ?
ምክንያቱም እኔ በዚህ እድሜ ፍቅር መጀመር ስህተት መስሎ ስለተሰማኝ።
ሀና፣ እንዲሁም በዚህ እድሜሽ መሳሳትሽ ነው ትክክሉ።
እንዴ ስህተት ትክክል ሆኖ ያውቃል እንዴ?
እኔ እስከማውቀው ድረስ አዎ።
እንዴት?
አየሽ ሀና፣ አሁን ያለሽበት እድሜ አፍላ የሚባል እድሜ ነው።
እሺ።
በዚህ እድሜ ደግሞ ብዙ ነገሮችን በስሜታዊነት የምንወስንባቸው ናቸው። በችኮላ እናፈቅራለን፣ ቶሎ እንጣላለን፣ ወዲያው እንታረቃለን።
አይደል?
በዛ ላይ የራሳችንን ማንነት ከመፈለግ ይልቅ የሰውን style copy የምናደርግበት፣ ያየነውን ነገር ሁሉ የኔ በሆነ ብለን የምንመኝበት፣ በሁሉም ሰው መወደድ፣ መፈቀር፣ አንቺ ብቻ ቆንጆ ነሽ መባልን የምንፈልግበት እሳት የሆነ እድሜ ነው።
አይ ታሬ፣ ያልካቸው ነገሮች እኮ ሁሉም ትክክል ናቸው።
አየሽ፣ በዚህ እድሜ ላይ ሆነሽ የምትወስኝው ውሳኔ ስህተት ነው ተብሎ ይገመታል። እናም ብትሳሳቺ ከእድሜሽ አንጻር ላየሽ መሳሳትሽ ትክክል ነው ብሎ ሊረዳሽ ይችላል።
እሺ።
እንደውም በዚህ እድሜሽ በጣም የሚያስገርመው በምትወስኛቸው ውሳኔ perfect ብትሆኚ ይቺ ልጅ እንዴት ብሎ ሰው ግራ ይጋባል።
ሀሳብ ገብቶኛል።
ለዛ ነው መሳሳትሽ ብዙም ያልደነቀኝ።
የምር ግን እንደዚህ አስቤው አላውቅም።
ግን ደግሞ ይህንን እድሜ በብልሃት ማለፍ እየተቻለ ለእንደዚህ አይነት ከበድ ያለ ስህተት ራስሽን ማጋለጥ ትክክል አይደለም።
ልክ ነህ። ሁሌም ባሰብኩ ቁጥር ራሴን የምወቅስበት ነገር ነው።
ይሄ እኮ የአንቺ ብቻ ጥፋት አይደለም።
እና ታዲያ የማን ጥፋት ነው?
የወላጆችሽ።
እንዴ እነሱ ደግሞ ምን አደረጉ?
አይ ሀና፣ አብዛኛው ወላጅ እኮ ልጁን አያውቅም። ሰይጣናዊ አመል ያለው ልጅ እያሳደገ ልጄ ቅዱስ ነው እያለ በየቦታው የሚደሰኩርበት ዘመን ላይ እኮ ነው ያለነው።
ይህን ያህል?
ከዚህም በላይ አንዳንዴ ይሄ ትውልድ በጣም ያሳዝነኛል።
ለምን?
ምክንያቱም በማያውቀው የቅጣት አለንጋ እየተገረፈ ያለ ይመስለኛል።
ታሬ ታብራራልኝ።
በሚገባሽ ቋንቋ ልንገርሽ።
እሺ።
ይቺ መሬት የተዘራባትን ነው የምታበቅለው። እኔና አንቺ ተመሳሳይ ዘር ጎን ለጎን ብንዘራ እኔ እየተንከባከብኩ ጥሩ ፍሬ ባገኝ፣ አንቺ ደግሞ ችላ ብለሽ የማይሆን ዘር ብታጪ ጥፋቱ የሰብሉ ነው እንዴ?
አረ የኔ ነው።
አየሽ፣ ግን ለምን ይመስልሻል?
ያው ምክንያቱም ስላልተንከባከብኩት።
የራሱን የአያያዝና የእንክብካቤ ድክመት በመሬትና በተፈጥሮ አየር ማላከክስ ተገቢ ነው ትያለሽ?
አረ በፍጹም።
አየሽ፣ አብዛኛው ወላጅ የራሱን ድክመት የኔ ችግር ነው ብሎ ከመቀበል ይልቅ እንዴ ምን አይነት ልጅ ነው የሰጠኸኝ ብሎ ፈጣሪውን ያማርራል። አለፍ ሲልም የራሱን ድክመት በመሬቱ እንደሚያሳብብ ሰነፍ ገበሬ አንዴ በአስተማሪ፣ አንዴ በመንግስት፣ አንዴ በትምህርት ፖሊሲ እያለ የራሱን ድክመት ለመሸፋፈን መደገፊያ ይፈልጋል።
ግን ታሬ አሁን ያልካቸው አካላቶች እኮ ቢሆኑ ከወላጅ ባልተናነሰ ድርሻ እንዳላቸው ይሰማኛል።
እኔም እንደሱ ይሰማኛል። ግን ደግሞ ከሁሉም አካል በላይ ልጅ ሲሳካለት የመጀመሪያ ተወዳሽ ወላጅ ነው። ልጅ ሲሳሳትም የመጀመሪያ ተወቃሽ ወላጅ ነው ብዬ ስለማምን ነው።
እሱ
ሰውዬ ግን አስተሳሰቡ እንዴት እንዴት ነው?
ሰው እያልሽው?
አዎ ሰውዬ፣ እንዴ እንደዚህ አይነት ቦምብ የሆነ አስተሳሰብ እያሰበ ያ ልጅ እያልኩ እንዳወራሽ ነው እንደሚፈልጊው?
ባይገርምሽ ሄዊ፣ የሆነ ነገር ተሰምቶሽ እሱ ጋር ስትሄጂ እንዴት ቀለል ብሎሽ እንደምትመለሽ idea የለሽም።
ግን እኮ ሀሳቦቹ እውነት አላቸው።
እንዴት?
በተለይ ወላጅ ልጁን አያውቀውም የሚለው ሀሳብ ትክክል ነው። እስኪ አስቢ፣ እማዬ አሁን እኔ ፍቅረኛ እንዳለኝ ታውቃለች?
እሱማ አታውቅም።
ግን ሌላ ሰው አሁን ልጅሽ ፍቅረኛ አላት እንዴ ብሎ ቢጠይቃት ምን የምትል ይመስልሻል?
ያው ሚጣ እኮ አንድ ፍሬ ልጅ ናት አይደለም ፍቅረኛ ወንድ ራሱ ቀና ብላ አታይም ምናምን የምትል ይመስለኛል።
እኔ ግን እንደምታይኝ ፍቅረኛ እንኳን ከመያዝ አልፌ እንዴት cheat አደረገብኝ ብዬ ሀገር እያዘምር አለሌ ሆኛለሁ። ቆይ ምን ያስቅሻል?
አለሌ የሚለው ቃልሽ እኮ ነው ያሳቀኝ።
ኧረ እባክሽ የምሬን እኮ ነው። አሁን አንቺ ራስሽ ሁለት አፍቅረሽ ትምህርት ቤቱን በአንድ እግር ያቆምሽ ወመኔ መሆንሽን አክስትሽ ያውቃሉ?
ሁለት ማፍቀሬን ታውቃለች፣ ወመኔ መሆኔን ግን አታውቅም።
አየሽ አይደል ችግራቸውን።
እንዴት?
ሁለት ማፍቀርሽን እያወቁ ምን አደረጉ?
እንዴ ምን እንድታደርገኝ ፈልገሽ ነው?
ሲሆን ሲሆንማ ጭንሽ ውስጥ ገብተው ምዝልግ ማድረግ ነበረባቸው።
ካልሆነስ ባክሽ?
ካልሆነማ አሁን በርበሬ ተወደደ እንጂ በርበሬ ቢኖር ኖሮ እጥን ማድረግ ነበር። ከዛ ደህና አድርጎ ያስነጥስሻል። ብሩክ የለ ጊሊያድ የለ ንቅል ብሎ ይወጣልሽ ነበር።
ኧረ እባክሽ ማን እንደታጠነ ነው የምታጠነው?
በእርግጥ አንቾ እንደዚህ አይነት ቅጣት አግባብ ነው ብዬ ባላምንም ወላጆቻችን ግን በዚህ ልክ ነጻነት ሰጥተው ባያሳድጉን ኖሮ እኛም እንደዚህ አይነት አዙሪት ውስጥ አንገባም ነበር ብዬ አስባለሁ።
እሺ ምን ይፈጠር ነው የምትይው?
በቃ አያቶቻችን ወላጆቻችንን ጸጥ ለጥ አድርገው እንዳሳደጉት ወላጆቻችን ደግሞ እኛን እንደዛ አድርገው ቢያሳድጉን ኖሮ እንደዚህ አይነት ነገር ውስጥ አንገባም ነበር።
በይ በይ፣ አንቺ ልጅ እኮ እህ ብሎ ከሰሙሽ ገና ብዙ ነገር ታወሪያለሽ። በእኔ ብሄር ነው የሚሻለኝ።
ወይኔ ሔዋን፣ ጠቅላይ ሚኒስተር ሆናለሁ ያልኩ ልጅ በፍቅር ምክንያት እንደዚህ ሆኜ ይልቅር።
በቃ ተረጋጊ ነው ያለልኝ።
አልቀረብሽም የኔ ወመኔ።